የተወደዳችሁ የክርስቶስ ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይሁንላችሁ። ይህ የቃና ተዋሕዶ መንፈሳዊ ቴሌቪዥን ፕሮግራማችን ነው። ባለፈው ሳምንት ተሐድሶ ማለት በገንዘብ የተታለለ አንዳንዴም ባለማወቅ የሄደ ራሱን ተሐድሶ ብሎ ቤተ ክርስቲያንን ለማፍረስ ከጌታና ከሐዋርያት የተረከብናትን ቤተ ክርስቲያን እንዳልነበረች ለማድረግ የተደራጀ ማህበር ተብለን እንደተተቸንና ያም የተሳሳተ እንደሆነ እንደዚያ እንዳልሆን እንደ መግቢያ ለማሳየት የመጀመሪያውን ክፍለ ጊዜ ለማሳየት ሞክሬያለሁ። ከዚያው የቀጠለውን ክፍል ለብፁዕ አባታችን የምለው ይኖረኛል። በእውነት እንግዲህ መቼም ጌታችን ኢየሱስ ክርስቶስ ወደ ምድራችን ሲመጣ ስጋ ለብሶ ሲገለጥ እኛን ለማዳን የሕይወት ቃልን ይዞ ሲመጣ መድኃኒት ሆኖ ሲመጣ ግንበኞች የናቁት ድንጋይ ተብሏል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ነው የተባለው። ዛሬ ከዚህ ክፍል ብናገር ብነሳ ደስ ይለኛል። በእውነት እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው፣ ኢየሱስ ክርስቶስ። አባቶች ሊሰብኩት ያልደፈሩት፣ ሊመሰክሩለት ያልደፈሩት፣ መዳን በሌላ በማንም የለም ብለው መድረክ ላይ ቆመው ሊናገሩት አቅማቸው የተወሰደባቸው፣ ከእርሱ ይልቅ እጅግ ለማይታወቁ በሰዎች ፈጠራ ገድልና ድርሳን ለተጻፈላቸው ሰዎች የሚንበረከኩና ክብር የሚሰጡ፣ ይሄ በጣም የሚያሳዝን ነገር ነው። አባቶች እንግዲህ ተሸውደዋል፣ ተታለዋል። እኔ ይሄን ቃል ለነሱ ነው የምገለብጠው። ተታለዋል ባለማወቅ ወይም ለክብራቸው ተጠንቅቀው ይሆናል እንጂ ከኢየሱስ ክርስቶስ የሚበልጥ ምንም ነገር የለም። ይህንን እኔ ደፍሬ መናገር እችላለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከኢሳይያስ ነው ጠቅሼ የምናገረው። እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ በእርሱ የሚያምን አያፍርም። ኢሳይያስ ምዕራፍ 28 ቁጥር 16 ላይ ይሄንን ቃል ጴጥሮስ እንዳለ ወስዶ ከመጽሐፍ ጠቅሶ ነው የተናገረው። እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያ ማለት ሆነ ይላል። አናጢዎች እነማን ናቸው? ቤተ ክርስቲያንን በበላይነት የሚመሩ፣ የቤተ ክርስቲያኒቱን ቁልፍ የያዙ፣ የቤተ ክርስቲያኒቱን ሕልውና ወደ ፈለጉት አቅጣጫ የሚወስዱ፣ በክርስቶስ ምትክ ተሾመናል የሚሉ ሰዎች ናቸው። መቼም አናጢ ሲባል ዋና የህንፃው ዋና መሐንዲስ፣ ዋና ኢንጂነር፣ ዋና ግንበኛ፣ ዋና ባለሙያ ነው። እሱ ከሌለ ህንፃው ይበላሻል፣ አቅጣጫውን ይስታል። ግን እሱ ከተሳሳተ ደግሞ የባሰ ይበላሻል። እና ኢየሱስን ማን ነው የናቀው? ኢየሱስን ማን ነው የተወው? ኢየሱስን ወደ ጎን ገሸሽ ያደረገው ማን ነው? የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን በክርስቶስ አምነው ከነበሩበት ድቅድቅ ጨለማ ያመለጡ፣ ክርስቶስ አንተ ሕይወታችን አንተ ብርሃናችን ነህ ብለው ክርስቶስን የተከተሉ፣ እርሱን የሚሰብኩ ለእርሱ የሚዘምሩ እናንተ ግን ተብለዋል። ሐዋርያው ጴጥሮስ ትምህርቱን የሰሙትን ቃሉን ያመኑትን ክርስቲያኖችን እውነተኞችን እንዲህ ይላቸዋል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላቸዋል። አንደኛ ጴጥሮስ ምዕራፍ 2 ከ6 እስከ 9። እንግዲህ ብፁዕ አባታችን አቡነ ቀውስጦስ የተናገሯቸው ቁልፍ ቁልፍ ቃላቶች አሉ። አልደጋግማቸውም። በስህተት እንደጠፋን አድርገው ነው የተናገሩት። ባለማወቅ እንደጠፋን፣ በገንዘብ እንደጠፋን፣ ቤተ ክርስቲያኒቱን ኦርቶዶክስን ለመደምሰስ እንደተነሳሳን፣ ራሳችን ተሐድሶ ብለን እንደተደራጀን ያልነበረ ነገር ለመፍጠር ይሄን የምናምን ሰዎች ከሆን እንዴት ያንን ነገር ሊናገሩ ቻሉ? ከየት አመጡት? ለመሆኑ ተሐድሶን ምን ያህል ቀርበው ያውቁታል? ምን ያህል አነጋግረዋል? አባትነቱ ወግድ አይልዎትም እንዲህ አባታችን መጀመሪያ የልጆችን ጉዳይ እስከ ጫፍ እስከ ጥግ ድረስ ሂጄ እያነበሁ እያለቀስኩ ልለምናቸው ላስተምራቸው ለምን አላሉ? ሐዋርያ ጳውሎስ የገላትያ ቤተ ክርስቲያን ልዩ ወንጌል ሲገባባት ምንድን ነው ያለው? ምንድን ነው ያለው? ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል አይደል ያላቸው? እሱ ደግሞ ክርስቶስን ከኛ እንዲወጣ ለማድረግ ምጥ ይዞታል። አባታችን ክርስቶስን እንደተሰቀለ ሆኖ ያየነውን የተሰበከልንን ክርስቶስን መቼውንም ከልባችን አናወጣውም። እሱን አስወጥተን ማንንም አንተካም። ክብር ለእርሱ ይሁን። የቤተ ክርስቲያናችን ጉዳይ ግድ ይለናል። የቤተ ክርስቲያኒቱ ሕልውና ያሳስበናል። ቤተ ክርስቲያኒቱን ለማንም አሳልፈን አንሰጥም። ለበላተኛ አሳልፈን አንሰጥም። ወንጌልን ሰብከን ክርስቶስን አሳይተን በክርስቶስ አምነው የዘላለም ሕይወት እንዲያገኙ ተራራ አቀበት ቁልቁለት ከመውረድ ገንዘባቸውን ለጽድቅ ብለው ከመበተን እንዲቆጠቡና ካደረጉትም እንኳን ገንዘብ መበተን ካልቀረ በክርስቶስ አምነው በኢየሱስ ክርስቶስ ስም እንዲያደርጉት ነው እንጂ በፍጡር ስም እንዲደረግ አናስተምርም። ይሄ ለእኛ ሞታችን ነው። ስለዚህ እንዲህ አይነት ሰባኪዎችን እንደተሳሳትን አድርገው ስማችንን ሊያጠፉት አይገባም። እኛ ይጥሩን፣ ስልክ አለን። ይኸው በስክሪኑ ላይ ተቀምጧል። ስልክ ደውለው እፈልጋችኋለሁ ኑ ብለው ይጥሩን። ሰተት ብለን ካሉበት እንመጣለን። መዳንም ይላል እኛ የምናምነው ቃል የምንሰብከው ያልጠፋንበት የቆምንበት ሕይወታችን የተረፈችበት ሕያው ቃል ከጴጥሮስ አንደበት ሰምተን በመንፈስ ቅዱስ የተነገረውን ያን ሕይወት የሞላበትን ቃል ተቀብለን ዛሬም እኛ እንደግመዋለን። ይሄ መጥፋት ከሆነ ሌላ ጉዳይ ነው። እንዴትስ ሊሆን ይችላል? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። የሐዋርያት ሥራ ምዕራፍ 4 ከቁጥር 11 እስከ 12። መዳን በሌላ በማንም የለም። እንግዲህ እውነተኛ ተዋሂዶ፣ እውነተኛ ኦርቶዶክስ፣ እውነተኛ ክርስትና ከሐዋርያት ከጌታ የተቀበልነው ከተባለ ይሄ ቃል ነው በቤተ ክርስቲያናችን መተከል ያለበት። ሕያው ሆኖ መዘመርም ሊሰበክም የሚገባው ይኸው ቃል ነው። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ አለ ሐዋርያው ጳውሎስ ለገላትያ ሰዎች ምዕራፍ 1 ቁጥር 6 ላይ። በክርስቶስ በጸጋው የተጠሩ ሰዎች ከወንጌል ውጭ የሆነ በተሸቃቀጠ ሰው ሰራሽ በሆነ አስተምህሮ ተታለው ሲወጡበት እንደ ቤተ ክርስቲያናችን ማለት ነው። እንዴት እንደዚህ ፈጥናችሁ አለፋችሁ? እኔ በዚህ እደነቃለሁ እያለ እያለቀሰ ይናገራል። እንዲህ አይነት የፈጠራ ትምህርት ሲገባባችሁ ነው የሰማይ መልአክም ቢሆን እኛ ካስተማርናችሁ ውጭ ሌላ ልዩ ወንጌል የሚሰብካችሁ ካለ የተረገመ ይሁን ብላችሁ መልእክት ልታስተላልፉ፣ ውግዘት ልታስተላልፉ የሚገባው በእንዲህ አይነት ጊዜ እንጂ ወንጌል ብቻ ይበቃል የሚሉ ኢየሱስ ብቻ ይበቃል የሚሉ መናፍቃን መጥተውብናልና ተጠንቀቁ ብላችሁ አውግዘናል አስረናል ብትሉ ዘአውገዘ በከንቱ ውጉዝ ውእቱ ይላል የእናንተው ፍትሐ ነገሥት። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ገላትያ ምዕራፍ 1 ቁጥር 9። ልብ በሉ።
ሐዋርያው ጳውሎስ ልክ የኛ ቤተክርስቲያን ውድቀት የአይነት ውድቀት የገጠማትን የገላትያን ቤተክርስቲያን እንደገና ለማነጽ የሚያስተላልፋቸውን ቁልፍ ቃላቶችና መልእክቶች እናጥናቸው። በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል ገላትያ 5 ቁጥር 1 ላይ። በነፃነት ልንኖር እኮ ክርስቶስ ነፃነት አውጥቶናል። እንደገና ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ብፁዕ አባታችን አንድ ጥያቄ ልጠይቅዎት። በባርነት ቀንበር መያዝ ማለት እንደ ጳውሎስ ትምህርት ምን ውስጥ መግባት ማለት ነው? በነፃነት ልንኖር ክርስቶስ ነፃነት አወጣን ማለትስ ከምን ወደ ምን ነፃ መውጣት ማለት ነው? እርግጠኛ ነኝ ወይ እንደ ጳውሎስ ሆነው ይመልሱታል ወይም ጳውሎስን ያወግዙታል። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ኢየሱስ ክርስቶስን የምንመለከት ከሆነ እኮ ገድልን፣ ድርሳንን፣ ሌላም ሕግንም አንመለከትም ማለት ነው። የተሰቀለውን ኢየሱስን በነፃነት ልንኖር ነፃነት ያወጣንን ክርስቶስን የምንመለከት ከሆነ ከሰው ሰራሽና የፈጠራ ትምህርቶች እኮ ነፃ ወጥተናል ማለት ነው። የመላእክትን አምልኮ፣ የጻድቃንን አምልኮ፣ ለስዕል መስገድ፣ ለስዕል ስግደት ዝማሬ ማቅረብ፣ ፍጡርን ፈጣሪ ማድረግ፣ ከዚህ እኮ ነፃ ወጥተናል ማለት ነው። አለበለዚያ ክርስቶስን አልተመለከትንም። ጥንታዊት፣ ሐዋርያዊት፣ ታሪካዊት፣ ብሔራዊት የምንለው በታሪክ የምንኮፈስበት ይሄ ስህተት ነው ማለት ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል ዕብራውያን ምዕራፍ 13 ከ8 እስከ 9። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ቤተ ክርስቲያናችን እስቲ ገድላትን እንመልከትላት፣ ድርሳናትን እንመልከትላት፣ መልካ መልኮችን እንመልከትላት፣ የዜማ መጻሕፍትን እንመልከትላት። እስቲ እንዴት አይነት ውድቀት ውስጥ እንዳለች እስቲ እንመልከት። እንግዲህ ክርስቲያኖች እባካችሁ እናንተም ብትሆኑ የእግዚአብሔርን ቃል በመመርመርና በመፈተሽ ከነበራችሁበት የተሳሳተ አስተምህሮ ለመውጣት ኢየሱስ ክርስቶስን ለመመልከት ሞክሩ። እድሉ አሁን ነው። በእድሉ ተጠቀሙበት።